ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንደምን ቆያችሁልኝ? በያላችሁበት በክርስቶስ የክርስቶስ ሰላም በያላችሁበት ሰላማችሁ በክርስቶስ በያላችሁበት ይብዛ። እህቶቼ እንደ ነኝ ነው በጠዋቱ አፌ የተያዘ ስላሴ ስም እና እንዴት ናችሁ? ደህና ናችሁ? እንደምናላችሁ። ዛሬ እንግዲህ ሰፈራችንን ላስጎበኛችሁ መጥቻለሁ ማለት ነው። እና እንዴት ናችሁ? በተረፈ ደህና ናችሁ አይደለ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ለተዋሕዶ ልጆች እንኳን አደረሳችሁ ለሊቀ መላኩ ለቅዱስ ገብርኤል ወርሃዊ ክብረ በዓል ረድኤት በረከቱ አይለየን፣ አሜን። እንግዲህ ከሰፈራችን ዞር ዞር ብለን ወደ የሆነ ስራ ቦታ እየሄደን ነበረና ከዛ መንገድ ላይ ለምን ቪዲዮ አልሰራም ብዬ አስቤ ማለት ነው እና ቀረጽኩኝ እላችኋለሁ። ያው ሰፈራችንን ይሄን ይመስላል። እንግዲህ ዱባይ ነው ያለነው፣ ዱባይ ነው ያለነው። እሺ ያው ሌላ እንዳይመስላችሁ። እርግጥ ያው ብዙ ዱባዮች አሉ። ይሄኛው ዱባይ እኔ አሁን ያለሁት አጅማን የሚባለው አካባቢ ነው ማለት ነው። እና እንግዲህ እንደምትመለከቱት ነው። በነገራችን ላይ ያው እግረኛ የለም፣ መኪና ብቻ ነው ያለው እንጂ እግረኛ የለም። አጋጣሚ ከቤት ከወጣን በኋላ እቃ ረሳን ማለት ነው። እቃ ረሳንና ቁልፍ የምንሄድበት ቤት ቁልፍ ረስተን ተመልሰን ወደ ቤታችን ተመለስን እና ቤታችን ነው ማለት ነው ያያችሁት። እና እንግዲህ ጉዞአችን ቀጥሏል እላችኋለሁ። እና በተረፈ እንዴት ናቸው እናንተ? ደህና ናቸው ወይ? ሙቀቱ እንዴት ይዟችኋል? በዚህን ሰዓት ሙቀቱ እንዴት ነው? በእናታችሁ እኛ ጋር በጣም ከባድ ነው እና በጣም ነው የሚከብደው። እንግዲህ አይዟችሁ፣ እግዚአብሔር አምላክ ያበርታችሁ ነው የምላችሁ እህቶቼ። እንዲህ ምግብ ለሚሰሩ እንዲሁም ደግሞ ውጭ ላይ ለሚሰሩ ወንድሞቻችን እህቶቻችን እውነት ብዙ አለ። እንግዲህ ባልንበት ቦታ ላይ ፈጣሪያችን ማመስገን መቻል አለብን እንጂ በጣም ብዙ በጣም ብዙ ብዙ ነገር አለ እና እህቶቼ አይዟችሁ አይዟችሁ። እንግዲህ ውጭ ለምትሰሩ እግዚአብሔር አምላክ ያስችላችሁ፣ እሱ ይደግፋችሁ ነው የምላችሁ እና አይዟችሁ በርቱ ነው የምላችሁ። እንግዲህ አንድ መጀመሪያ የሆነ ነገር አስበን ከወጣን በኋላ ምንም ማድረግ አይቻልም እና እግዚአብሔር አበርታችሁ ነው በቃ መልእክቴ የምለው እና አይዟችሁ የኔ ጀግኖች፣ እግዚአብሔር ከእናንተ ጋር ይሁን ነው የምላችሁ። እና እንግዲህ ጉዟችንን እንደቀጠለ ነው። እንግዲህ ፀሐይዋ ጨረር ወደኛ እየዞረች ነው ማለት ነው። እና አካባቢያችን እንግዲህ ይሄን ይመስላል እኛ ያለንበት። እንግዲህ አንዳንዶቻችሁ እንግዲህ እዚህ ሰፈር የሆናችሁ እስኪ ብቅ በሉ። በነገራችን ላይ አንድ ነገር ልነግራችሁ ነው የመጣሁት ዛሬ ማለት ነው። እና ማን ነው ግን እንደኔ ማለት ነው ለምሳሌ በሚዲያ ለምሳሌ በቲክቶክ ሊሆን ይችላል፣ በፌስቡክ ሊሆን ይችላል፣ እንዲሁ በተለያየ ነገር ለምሳሌ የሆነ የምታውቁትን ሰው አይታችሁ በጣም ማለት ነው የምታውቁትን ሰው አግኝታችሁ ማለት ሀገር ቤት ሆናችሁ የምታውቁትን ሰው አግኝታችሁ ማለት ነው ውስጣችሁ የሚረበሽ በቃ የሆነ የቅርብ ዘመድ ያገኛችሁ እንዳገኛችሁ አይነት ስሜት የሚሰማችሁ ግን ያን ስሜት ደግሞ ተሰምቷችሁ ያ የእናንተ ስሜት ያልተደመጠላችሁ የምር አላችሁ? እስኪ ካላችሁ የምር comment ላይ አስቀምጡልኝ። ማርያምን የምሬን ነው። እና ብዙ ጊዜ እኔ ሀገር ቤትም ሆኜ በጣም ሰው እወዳለሁ። ማለት ሰው እወዳለሁ ስላችሁ መቼም ሰውን የሚጠላ ሰው ሆኖ ሰውን የሚጠላ ሰው የለም። ነገር ግን በተለይ ጓደኛ እንዲሁም ደግሞ ነገሮችን ለማለት እንትን እቆጥራለሁ፣ ውለታ እቆጥራለሁ። ሰው እኮ እከሌ እኮ በዚህን ሰዓት ከአጠገቤ ነበረ፣ እከሌ እኮ በዚህ ሰዓት እንደዚህ እኔ ጋር ነበር ብዬ ውለታ እቆጥራለሁ። እና ከዛም አንፃርም እንደገና ደግሞ በትውውቅ ለምሳሌ የወንድሞቼ ጓደኞች እንዲሁም ደግሞ የራሴም ደግሞ በጣም በጣም ጓደኛ አበዛለሁ ማለት ነው። የምር በጣም ነበር ጓደኛ ማበዛው። እንደዚህ ብሄር አልመርጥም በቃ አለ አይደለም እና ብሄር የሚመረጥ አይደለም አይመረጥም። ግን አባባሌ በቃ ሰዎችን አልለይም እና ትንሹም ትልቁም ሁሉም ጓደኞቼ ናቸው። እና በዛ አንፃር እናቴ በቃ ትለኝ ነበር፣ ማለት በቃ አንቺ ኮተትሽ አያልቅም፣ ዛሬ ደግሞ ይቺን ከየት አመጣሻት ትለኛለች። ዛሬ ከአንዷ ጋር ከሄድኩ ነገ ከአንዷ ጋር ደግሞ ከየት አመጣሻት ይቺን ትለኛለች። እና በጣም ነበረ እንትን የምለው ማለት ነው። ማለት በጣም ነበረ እናቴ በቃ የሆነች ኮተታም ነች ትለኛለች። እኔ ያኛውንም ያኛውንም ስለማመጣ ማለት ነው። እና የምር እኔ በጣም ሰዎችን እወዳለሁ፣ ሰዎችን አከብራለሁ። ነገር ግን ለምሳሌ የሆነ ሰው በቅርብ ማለት ነው፣ የወንድሜ ጓደኛ ነው እና በፌስቡክ አገኘሁት ማለት ነው። አግኝቼው በቃ ምን ብዬ ልንገራችሁ፣ ውስጤ ርሽ አለ። በቃ የሆነ የምር የአካል በአካል ለምሳሌ የቅርብ ቤተሰቦቻችሁ ወይ ወንድሞቻችሁን ከየሆነ ቦታ ሄዶ ሲመጡ የሆነ ጉጉት ብላችሁ የምትጠብቁ አይነት ስሜት የለም? እንደዛ አይነት ስሜት ነበረኝ እና አወራሁት ማለት ነው። ከዛ አግኝቼው ሰላም አልኩት፣ ሰላም አለኝ። Seriously በቃ እንደዚሁ እንዴት ነሽ ነገር አለኝ። እኔ ግን ሰፍ ብዬ ነበር ሰላም ያልኩት። እና ከዛ እንዴት ነሽ ምናምን ነገር አለኝ። ደህና ነኝ አልኩት። የት ነሽ ስለኝ አይ እኔ ሀገር ውስጥ አይደለሁም ወጣ ብያለሁ ነገር አልኩትኝ። እና ነው እንዴ ምናምን ነገር አለና block አደረገኝ ማለት ነው። ከዛ እንዴ ምን አስቦ ነው ያልኩ፣ ማርያምን እኔ እኮ በጣም በቃ ውስጤ ጉጉት ብሎ ላወራው እና ደግሞ ቤተሰብ ምናምን ራሱ አውቃለሁኝ፣ ልጅ ምናምን አለው፣ በዛን ሰዓት ሚስቱ አራስ ነበረች እና ዶክተር ነው እና በዛ በዛ አውቀው ነበረ። ሚስቱ ራሱ ወልዳ እንደዚህ እንትን ተሰባስበን ሄደን ጠይቀናል። እና በዛ በዛ በቃ ውስጤ በጣም ስለ ልጁ ምናምን እየጠየኩት ነበር። እና ለምንድነው ማለት እንደዚህ አይነት እኔ ማርያምን ይሄ ባህሪ ብተው ደስ ይለኛል። ማለት በቃ የሆነ ሰፍ እላለሁ ለሰዎች፣ ግን አሁን ለምሳሌ ሰው በምን እንደሚወስድብኝ እርግጥ አላውቅም። እኔ የራሴን ስሜት ብቻ ነው የማዳምጠው እና ያ ሰው በምን መልኩ እንደሚወስድብኝ አላውቅም። ወይ የስጋ ፍላጎት ኖሯት ነው ከእኔ ጋር የሚል ነገር አላውቅም። እኔ ድንግልን ይቅር በለኝ እግዚአብሔር አምላክ ይሄንን በማሰብ የራሱ ግን ነገሩ እንዴት እያሰቡብኝ ይሆን ማለት ብዙ ጊዜ ምላሽ አላገኝም። እንደዚህ ማለት እኔ በመልካም አናግራቸው ወይ ደግሞ የነበረውን በፊት የነበረውን ፍቅራችን አስቤ ሳወራቸው እነሱ ግን በቃ ሀሳባቸው የሌለ ነገር ነው የሚመልሱልሽ ወይ ደግሞ ጥሩ ምላሽም አይሰጡሽም ሁላ። እና ለምን ይሁን ይሄ ባህሪዬን በምን እንዴት ልተው? እስኪ ምከሩኝ እላችኋለሁ። ምከሩኝ እስኪ ማርያምን የምሬን ነው። እስኪ ምከሩኝ ይሄን በምን ልተው? እርግጥ እኔ ሴት አልልም ወንድ አልልም ሁሉንም ነው ሰፍ ብዬ የማወራቸው፣ ግን ሰፍ ብዬ አውርቻቸው ጥሩ ምላሽ ከእነሱ አላገኝም። እና በሴቶችም በኩል እንደዛ ነው። ነገሮች እኔ ባላሰብኩት ነገር ይዞርብኛል። ብዙ ጊዜ እኔ ሰዎችን ይቅርታ እጠይቃለሁ። እንዲሁም ደግሞ ሰዎችን ይቅርታ እጠይቃለሁ ጥፋተኛ ብሆንም ባልሆንም። ብዙ ጊዜ አንዳንድ ሰዎች አጥፍቶ ራሱ ይቅርታ መጠየቅ በጣም የሚከብዳቸው ሰዎች አሉና እንደገና ደግሞ ጠፍቶባችሁም ማለት ሰዎች በድሏችሁም ይቅር ማለት ደግሞ በተለይ እኛ በክርስትና እምነታችን የግድ ይቅርታ የይቅርታ ልብ ሊኖረን ይገባል። ብዙ ጊዜም የይቅርታ ልብ የሌለው ማለት ጸሎት ለጸሎት ራሱ መቆም እንደማንችል ነው ቤተክርስቲያናችን የምታስተምረን ማለት ነው። የይቅርታ ልብ ከሌለን ጸሎት ራሱ ማድረግ እንደማንችል ማለት ጸሎታችን ተቀባይነት እንደሌለው ነው። ነገር ግን በዚህ ዘመን ሰዎች አስተሳሰብ ግን እንዴት ማድረግ አለብን የሚለውን ነው እህቶቼ ያካፈልኳችሁ። ለሁላችሁም ሰላማችሁ በያላችሁበት በክርስቶስ ይብዛ። ሰላማችሁ ሰላም ቆዩልኝ እላችኋለሁ። በክርስቶስ ፍቅር ወዳችኋለሁ። ሁላችሁም ሰላማችሁ በያላችሁበት በክርስቶስ ይብዛ። አብራችሁን ስለቆያችሁኝ አመሰግናለሁ። እንግዲህ አዛን ያለ ነው፣ በጣም ይቅርታ እላችኋለሁ። እንኳን አደረሳችሁ ለሊቀ መላኩ ለቅዱስ ገብርኤል ወርሃዊ ክብረ በዓል ረድኤት በረከቱ አይለየን እላችኋለሁ። አገራችንን እግዚአብሔር አምላክ ሰላም ያድርግልን። ኢትዮጵያን ሰላሟን ይመልስልን እላችኋለሁ። ሰላማችሁ በክርስቶስ ይብዛ። ሰላም ቆዩልኝ።